በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በአምላካችን በመድኃኒታችን በኢየሱስ ክርስቶስ ትንሣኤ ዋዜማ ነውና ያለነው በዚህ በበዓለ 50። እንደሱ እንደ አምላካችን ፈቃድ እንግዲህ በዚህ ሰላምታ እየተለዋወጥን ወይም ደግሞ ይህንን ሰላምታ፣ ይህንን ምስራች፣ ይህን ብስራት እንደ እርሱ እንደ አምላካችን ፈቃድ እሱ የሰጠንን ያንን የትንሣኤውን ብርሃን በእያንዳንዳችን ልቦና ይስልብን ዘንድ ይህንኑ እግዚአብሔር አምላካችን በሞቱ ሞትን አጥፍቶ በትንሣኤው ትንሣኤ እንዳለን ያበሰረበትን የይቅርታና የምሕረት የቸርነትና የረድኤት ባለቤት አምላካችንን የምንጠራበት የምንማጸንበትን በዚህም ብርሃን አመላልሰን እያልን ደጅ የምንጠናበትን ይህንን ሰላምታ እየተለዋወጥን ነው እንግዲህ እስከ ዛሬም ያለነው። አሁንም እስከ ጰራቅሊጦስ እስከ በዓለ 50 ድረስ በዚህ ሁኔታ እንቀጥላለን ማለት ነው። የተከበራችሁ የተወደዳችሁ የልዑል እግዚአብሔር ቤተሰብ ምእመናን፣ ይህንን መርሃ ግብር የምታደምጡ ሁሉ በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። ቸርነቱና ምሕረቱን ይቅርታውና ረድኤቱን በረከቱን ከሁላችንም አላራቀምና ይህችን ቀን እንድናያት ዳግም ፈቅዶልናልና የርኅራኄ አምላክ የደግነት ባለቤት የሁላችን አምላክ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። ከተቃጣ አይደለም ከተወረወረ የሚጠብቀን የአዛኝት እናቱ የሁላችንም እመቤት ርርተ ሕሊና ርርተ ልቦና ምልዕተ ጸጋ ምልዕተ ክብር የእመብርሃንም ጸሎቷም ቃል ኪዳኗም ጥበቃዋም አሁንም ሁል ጊዜም ከኛ ያልተለየው ምልጃዋ አብሮናለና አማላጅቱ እናታችን እመብርሃንም ስሟ የከበረ የተመሰገነ ይሁን። እንደ እርሱ እንደ አምላካችን ፈቃድ እንግዲህ እሱን የቅዱሳን አምላክን ተደግፈን እርሱ የሚያስተምረንን በልባችን እንዲያሳድር የወደድነውን ለዛሬም እሱ የወደደልንን ማለት ነው። ለዛሬም እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ በምናደርሰው በማህደረ ተዋሕዶ መንፈሳዊ ዩቱብ አገልግሎታችን በዓላትን ጠቆም በምናደርግበት በዛሬው መርሃ ግብራችን ተመለስን። ደብረ ምጥማቅ በየዓመቱ ከግንቦት 21 እስከ ግንቦት 25 ድረስ የሚከበር በዓል ነው። በዓሉ ወይም ቀናቱ እመቤታችን ንጽሕት ቅድስት ድንግል ማርያም እየተገለጠች የሚፈልጉትን ታሳያቸው እንደነበረ የሚያጠይቅ ነው። ይህንኑ እኛም ጠቆም አድርገን ለማለፍ ወደናልና እንግዲህ በዓላትን በምናነሳበት በዛሬው መርሃ ግብራችን ይህንኑ እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ እየተገለጠች የእሷን መገለጥ የምናስብበትን መርሃ ግብራችንን ነው የምንከታተለው። ከሁሉ ማስቀደም ስንክሳሩ ይህንኑ ምን ብሎ ያነሳዋል የሚለውን እናስቀድምና ከዚያ ወደ መጋቤ ሐዲስ ዶክተር ሮዳስ ታደሰ ደግሞ ይህንኑ በተመለከተ ያስተማሩትን ያስተላለፉትን ትምህርት ደግሞ እንደዚሁ በማስከተል እናደምጣለን። እንዲህ ይላል ስንክሳሩ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ግንቦት 21 በዚህች ዕለት አምላክን የወለደች እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ በስሟ በተሰራች ቤተ ክርስቲያን ጉልላት ላይ በብርሃን መርከብ ተቀምጣ ፊቷ በግልጥ ስለመታየቱ የክርስቲያን ወገኖች ሁሉም ታላቅ በዓልን ያደርጋሉ። እርሷም በልጇ የመለኮት ብርሃን የተጎናጸፈች ናት። በዙሪያዋም የመላእክት ሰራዊት የመላእክት አለቆችም በየማዕረጋቸው ክንፋቸውን ዘርግተው ይቆሙ ነበር፣ ይጋርዷታልም። ሱራፌልም ማጠንታቸውን ይዘው ለንግሥዋ ገናንነት ይሰግዳሉ። በየስግደታቸውም እንዲህ እያሉ ያመሰግኗታል። አብ በሰማይ ሆኖ ተመለከተ፣ እንዳንቺ ያለ አላገኘም። አንድ ልጁንም ልኮ ካንቺ ሰው ሆነ። ሁለተኛ ሰማዕታትም በየማዕረጋቸው ረቂቃን በሆኑ ፈረሶቻቸው ተቀምጠው እየመጡ መጀመሪያ ቅዱስ ጊዮርጊስ ከአምባ ላይ ፈረሱ ወርዶ ይሰግድላታል። እንዲሁም ባልንጀሮቹ ሰማዕታት መጥተው ይሰግዱላታል። ከእርሱ በኋላ የሚመጣው በዱሪ ፈረስ የሚቀመጥ ይህ መርቆሬዎስ ነው። ከዚህም በኋላ ሰማዕታት ሁሉ በመከታተል መጥተው ይሰግዱላታል፣ ምስጋናም ያቀርቡላታል። ሁለተኛም ደግሞ የጻድቃን አንድነታቸው መጥተው በፊቷ ሰግደው ይመላለሳሉ። ሄሮድስ የገደላቸው ሕፃናትም መጥተው ይሰግዱላታል። በፊቷም እየዘለሉ አንዱ ባንዱ ላይ እየዘለለ በመተቃቀፍም ይጫወታሉ። የተሰበሰቡትም ባዩ ጊዜ ደስታ ይመላባቸዋል፣ በሰማይም ያሉ ይመስላቸው ነበር። እናትና አባቱም የሞቱበት ቢኖር ወይም ከዘመዶቹ ወይም ባልንጀራው ቅድስት ድንግል እመቤቴ ሆይ እገሌን አሳየኝ ብሎ በሚለምናት ጊዜ ቀድሞ በነበረበት መልኩ ያን ጊዜ ታመጣዋለች። ደሞ መሐረባቸውን ወደ ላይ ይወረውሩላታል። የወደደችውንም በእጇ ተቀብላ መልሳ ትጥልላቸዋለች። ለበረከትም በየጥቂቱ ይካፈሉታል። እንዲህም 5 ቀን ሁሉ ክርስቲያንም እስላሞችም አረማውያንም ያዩዋታል። ወደ ቤታቸውም ለመሄድ ሲሹ በፊቷ ሰግደው ይሰናበቷታል። እርሷም ትባርካቸውና ይመለሳሉ። ለእግዚአብሔር ምስጋና ይሁን። እኛንም አምላክን በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን ይላል። አጠር ባለ መልኩ ይሄ መጽሐፈ ስንክሳራችን እንደ እግዚአብሔር ፈቃድ ይህን የግንቦትን 21 በዓል ከሚያነሳበት ወስደን ወደ እናንተ ያመጣ ነው። እንግዲህ በዚህ ዕለት ሌሎች የሚከበሩ በዓላትም አሉ። እኛ እንደው ጎላ አድርገን የግንቦት 21 የደብረ ምጥማቅን ነገር ለማንሳት ወደን ነው። ይህን በተመለከተ የእመቤታችን የንጽሕት ቅድስት ድንግል ማርያምን መገለጥ መጋቤ ሐዲስ ሮዳስ ታደሰ ደግሞ ያስተማሩትን ደግሞ አምላካችን እንደ ቸርነቱ እንዲህ ያስተምረናል። ነቢየ እግዚአብሔር ዳዊት ወለገጽኪ ይትመሃለሉ ኩሎሙ አሕዛብ ብዑላነ ምድር፣ የምድር ባለጸጎች አሕዛብ ሁሉ በፊትሽ ይማለላሉ በማለት ትንቢትን እንደተናገረላት ብዙዎች ቅዱሳን ቅድስት ድንግል ማርያምን ተገልጻላቸው ለማየት ተመኝተዋል። ልመናቸው ተሰምቶላቸው የአምላክ እናት ተገልጻላቸው እጅግ አስደናቂ ውበቷን አይተዋል። ከነዚህም ውስጥ በደብረ ምጥማቅ የነበሩ ምዕመናን፣ ሌሎችም ብዙዎች ንጹሐን ክርስቲያኖች ይገኙበታል። መዝሙር 44 ቁጥር 12። ልጇ አስቀድሞ በዘመነ ስጋዌው በደብረ ምጥማቅ እንደምትገለጽ በገባላት ቃል ኪዳን መሰረት ከኢትዮጵያ፣ ከግብፅ፣ ከአርመኒያ፣ ከሶሪያ፣ ከሮም፣ ከጽር፣ ከፋርስ በምድረ ደብረ ምጥማቅ ድንኳን ተክለው አጎበር ጥለው ከግንቦት 21 ቀን ጀምረው እስከ 25 ቀን ድረስ በፍጹም ደስታ የድንግልን በዓሏን ማክበር ይጀምራሉ። ይህንንም ደግሞ እንደዚሁ እመቤታችን ከግንቦት 21 እስከ ግንቦት 25 ያለማቋረጥ ከመላእክት፣ ከሊቃነ መላእክት፣ ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት፣ ከደናግልና ከመነኮሳት ጋር ሆና ትገለጽላቸው ነበር። አማኒውም ኢአማኒውም ያያት ነበር። ያመኑት ክርስቲያኖች እምነታቸው ሲጸናላቸው፣ ያላመኑት ደግሞ እያመኑ ከእግዚአብሔር ወልድ ከልጇ ሀብተ ወልድና ስመ ክርስትናን ይቀበሉ እንደነበረ ቅድስት ቤተክርስቲያናችን ትነግረናለች። በጉልላቱ ላይ ስትገለጽ በውስጥ በአፋ በነፍስ በስጋ ንጽሕት የሆነችው የቅድስት ድንግል ማርያም የፊቷ ውበትና ብርሃን እጅግ ድንቅ ነበርና ካህናቱም ሕዝቡም ሁሉ ልክ እንደ ኤልሳቤጥ የጌታችን እናት ለእኛ ትገለጭ ዘንድ እኛ ምንድነን እያሉ ይጮኹ ነበር። እርሷም ትባርካቸው ነበር። የእመቤታችን ፍቅር በእጅጉ የበዛለት አባ ጽጌ ድንግልም በደብረ ምጥማቅ በታላቅ ክብር ተገልጻ ለምእመናን የታየችው የአምላክ እናት ለእርሱም ትገለጽለት ዘንድ በማህሌተ ጽጌ መጽሐፉ ላይ አመ ትበርቂ በደብረ ምጥማቅ ብሎ እየተናገረ ባለው ማለት ነው። ትርጉሙ የፊታችን መልክ ያይ ዘንድ የሞተ ሰው፣ ይቅርታ፣ የፊትሽን መልክ ያይ ዘንድ የሞተ ሰው እስኪነሳ ድረስ በደብረ ምጥማቅ ለ5 ቀናት ያህል በተገለጽሽ ጊዜ ማርያም ምን ያህል ደስ ታሰኝ ኖሯል። በቀን የታየው የፍቅርሽ አበባ ይቅርና ሌሊት በህልሙ ያየሽ ምስጉን ነው በማለት ተማጽኗታል። የእመቤታችን ታማኝ ወዳጅ አባ ጽጌ ድንግል በተመስጦ በመሆን እጅግ ድንቅ የሆነችውን የአምላክን እናት ስዕል ካየ በኋላ ይህንን የምስጋና ቃላት ለእርሷ ያቀርባል። ማርያም ሆይ ስዕልሽ፣ ማርያም ስዕልሽ በዓለም እንዲህ የምታበራ ከሆነ በሰማይ የፊትሽ መልክ ምን ያምር! አንቺን ከማየት የሚገኘውን ደስታ እጠግብ ዘንድ በሕልም ተገለጭልኝ። ዝናብ ሊያጠፋው የማይቻለው የፍቅርሽ እሳት አንድዶኛልና ብሏል። ሊቁ አባ ጊዮርጊስ ዘጋስጫም ይህንን መገለጧን በእንዚራ ስብሐት መጽሐፉ ላይ ኦ ንግሥት ይገንዩ ለኪ ነገሥት ወለኪ ነገሥታት እያለም እንደዚሁ በተናገረበት እኛ አማርኛውን ትርጉም ነው የምናየው። ንግሥት ሆይ ነገስታት ላንቺ ያገለግላሉ፣ ነገስታትም አንቺን ያመሰግናሉ፣ አንቺንም ያሞግሳሉ፣ ለስምሽ ያጎነብሳሉ፣ ለአንቺ የጸጋ ስግደት ይሰግዳሉ፣ ለክብርሽም ምስጋና ያቀርባሉ። ጢሮስና ሲዶና፣ የግብፅና የኢትዮጵያ ሰዎች፣ ፊንቄና ሮሚያ፣ ማሮንና አርማንያ በወጋገንሽ ውበት ደስ ይሰኛሉ፣ በደም ግባትሽም እሰይ ይላሉ በማለት ገልጦታል። ልቦናቸው በእጅጉ የበራላቸው አሁን እንዳለንበት ዘመን የቃላትም የምስጋናም ድርቅ ያላገኛቸው በምስጢር ባህር የዋኙ ቀደምት ሊቃውንት ስለ አምላክ እናት ውበት አምልተው አስፍተው ጽፈዋል። የቆጵሮሱ ሊቀ ጳጳስ ቅዱስ ኤጲፋኒዎስም እመቤታችን በሁሉም እርምጃዎቿ ጎበዝና የተከበረች ነበረች። የምትናገረው በጣም ጥቂት ሲሆን እርሱም ለማድረግ አስፈላጊ በሚሆንበት ብቻ ነበር። በጣም ዝግጁ ሆና የምትሰማና በቀላሉ ንግግር ለማድረግ የምትችል ናት። ለእያንዳንዱ ሰው አክብሮትና ክብር ወይም ሰላምታ ትሰጣለች። ቁመቷ መካከለኛ ነው። አንዳንዶች ግን ቁመቷ ከፍ ያለ እንደነበር ይናገራሉ።
ከእያንዳንዱ ሰው ጋር ያለምንም ፍርሃት በግልጽነት ያለምንም ሳቅና መጯጯህ ትናገራለች። በተለይ ፈጽማ ለቁጣ የምትጋበዝ አልነበረችም። መልኳ እንደደረሰ የስንዴ አዝመራ ያማረ፣ ጸጉሯ ቀይማ ነው። ዓይኖቿ ብሩህና የዋህ የሆኑ ቀለማቸውን ፈዘዝ ያለ ቡናማ ሆኖ የዓይኖቿ ብሌኖች የዘይት አረንጓዴ ይመስላል። የዓይኖቿ ቅንድብ ወይም ሽፋሽፍት ከፊል ክብና ደማቅ ጥቁር ናቸው። አፍንጫዋም ረጅም፣ ከናፍሮቿ ቀይና ምሉ ሲሆኑ በቃሎቿ ጣፋጭነት የተመላባቸው ነበሩ። ፊቷ ክብ እንቁላልማ አይነት ቅርጽ ነበረው። እጆቿ ረጅምና ጣቶቿን በጣም ረጃጅም ነበሩ። ከማንኛውም ያልተገባ ኩራት ሙሉ በሙሉ የነጻች ስትሆን ግዴለሽነት ፈጽሞ አልነበረባትም። የሚመጡትን ነገራት በፍጹም ትህትና ትቀበል ነበር። ተፈጥሯዊ ቀለማት ያላቸው ማለትም በቤት ድር የተሰሩ ልብሶችን ትለብስ ነበር። ይህም በእጅጉ አብሯት የሚሄደው አለባበስና ይህ እውነታ በራሷ ላይ በምታደርገው ቅዱስ ልብስ አሁን ቅሉ ሊረጋገጥ የሚችል እውነታ ነው። በመንገዶቿ ሁሉ በመለኮታዊ ጸጋ የተመላች ነበረች ሲል ስለ ድንግል ማርያም ገልጿል። የመልክአ ማርያም ደራሲ የአምላኩን እናት ቅድስት ድንግል ማርያምን ፊቷን ለማየት ሽቶ ሰላም ለመልክኪ ዘተሰርገወ አሜረ ዘያበር ወትረ ፍቅርቴ እያለ በተናገረበት ማለት ነው። ትርጉሙ ዘወትር የሚያበራ ፀሐይን ጌጥ ላደረገ መልክሽ ሰላምታ ይገባል። ፍቅርን የምትመርጪ የምታስቀድሚ አንቺ ፍቅረኛዬ ማርያም፣ ሌላ የማይሰማው ነገርን እነግርሽ ዘንድ አንድ ጊዜ ያንቺን ፊት ግለጭልኝ በማለት ተማጽኗታል። ልክ እንደ እርሱ የአምላክን እናት ፊቷን ለማየት የተመኙ ብዙዎች ቅዱሳን ነበሩ። ከአበው መካከል አባ ይስሐቅ እመቤታችንን በፍጹም ልቦናው ከመውደዱ የተነሳ ከሰርክ ጸሎት በኋላ ሌሎች መነኮሳት ለመኝታ ወደ የበዓታቸው ሲሄዱ እርሱ ወደ ቤተ ክርስቲያን በመሄድ በቅድስት ድንግል ማርያም ስዕል ፊት ቆሞ በፊቷ እየተማለለና 300 ስግደትን እየሰገደ ይጸልይ ነበር። በእያንዳንዱም ስግደቱም ጌታዬ ኢየሱስ ክርስቶስ ሆይ ለአንዲት ሰዓት እናትህን አሳየኝ እያለ ተማጽኗል። ለ7 ዓመት ከቆየ በኋላ በታላቅ ግርማ ተገልጻለት የአምላክን እናት ፊት ለማየት በቅቷል። እርሷም ምን እንደሚሻ ስትጠይቀው የንግሥተ ሰማይ ወምድር የእርሷን ገጽ ያዩ ዓይኖቹ ሌላ ነገር ማየት እንደማይፈልጉና ከልጇ እንድታማልደው ብቻ ለመናት። ቅድስት ድንግል ማርያምም ከ3 ቀን በኋላ የእረፍቱ ቀን መሆኑን ካሳወቀችው በኋላ ባርካው ወደ ሰማይ አረገች። ይህ ቅዱስ አባት ይስሐቅ መልኳን የማየት ክብር ካገኘ በኋላ በሦስተኛው ቀን አርፏል። በመሆኑም ድንግል ማርያም በደብረ ምጥማቅ የተገለጠችላቸው ምዕመናን የአምላክን እናት አይተው እንደተደሰቱ ዛሬም ለእኛ ለልጆቿ በረድኤት ትገለጽልን ዘንድ አበው ካህናት ሌሊቱን በሰዓታት ምስጋና ንኢ ኀቤየ ኦ ድንግል ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ፣ ድንግል ሆይ ከተወዳጅ ልጅሽ ከኢየሱስ ክርስቶስ ጋር ወደ እኔ ነይ፣ እኛን ትባርኪ ዘንድ በእኛ ላይ በረከትን እንድታሳድሪ በማለት ይማጸኗታል። በገዳምና በበረሃ ያሉት አበውም ምስጋናዋን በማድረስ ፍጹም በረከቷን ሽተው በፊቷ ይማለላሉ። እርሷም ለሱባኤዋ በወደቁበት በረሃ እየተገለጸች በረከቷን ታድላቸዋለች። የአምላክ እናት ዛሬም ለእኛ ለምንወድሽ ለልጆችሽ ትገለጭልን ዘንድ እንማጸንሻለን። ቃለ ሕይወት ያሰማልን። መጋቢ ሐዲስ ዶክተር ሮዳስ ታደሰ እንደ እግዚአብሔር ፈቃድ ይህን የመሰለ ትምህርት ሰጥተውናል ማለት ነው። ይህንኑ ታላቅ በዓል ከግንቦት 21 እስከ ግንቦት 25 የምናከብረውን የደብረ ምጥማቅን በዓል በተመለከተ እዚሁ ላይ ትንሽ እንደው ለማከል ያህል ግብጽ በምትገኘው በእመቤታችን ቅድስት ድንግል ማርያም ስም በተሰራችው ደብረ ምጥማቅ ቤተ ክርስቲያን ጉልላት ላይ ድንግል ማርያም ከግንቦት 21 ጀምሮ እስከ 25 ቀናት በተከታታይ በመገለጧ ሕዝበ ክርስቲያን በዓሏን ያከብራሉ። እመቤታችን ንጽሕት ቅድስት ድንግል ማርያም ከልጇ ጌታችን ኢየሱስ ክርስቶስ ጋር ወደ ምድረ ግብጽና ኢትዮጵያ በተሰደደች ጊዜ በአሁኑ ጊዜ በደብረ ምጥማቅ ተብሎ በሚጠራው ቦታ ላይ አርፈው ነበር። ጌታችንም ቦታውን ባርኮ የእርሷ መገለጫ እንዲሆን ቃል ኪዳን ገብቶላት ስለነበር ጊዜው በደረሰ ሰዓት ደብረ ምጥማቅ ተገድሞ የበርካታ መነኮሳት በዓት ሆነ። በደብረ ምጥማቅም እመቤታችንም ቅድስት ድንግል ማርያም ብርሃን ተጎናጽፋና በሰራዊተ መላእክት ታጅባ ትገለጣለች ወይም ተገልጣለች። በዚያን ጊዜም ሱራፌል ማዕጠንታቸውን ይዘው ሰገዱላት፣ እንዲህም እያሉም አመሰገኗት። አብ በሰማይ አይቶ እንዳንቺ ያለ አላገኘም፣ ባንቺም ሰው ሆነ። መጽሐፈ ስንክሳር ላይ ቅድም እንዳየነው ማለት ነው። እንግዲህ ይህንኑም በተመለከተ ደግሞ ይሄ የእመቤታችን የቅድስት ድንግል ማርያም ውስጥ ከበዓላቶቿ ማለት ነው ከ33ቱ የእመቤታችን በዓላት አንዱ ነው። ይህንን ታምረ ማርያም መቅድሙ ላይ ሲነበብ የእሷ በዓላት ሲዘረዘር በግንቦት 21 ቀንም በደብረ ምጥማቅ የታየችበት ቀን ነው። እስከ 25ም ትገለጥላቸው ነበር ይላል እዛ ላይ ምናልባት ስንሰማ ታምረ ማርያም መቅደሙ ማለት ነው። ስለዚህ ከ33ቱ የእመቤታችን በዓላት አንዱ ነው። ደብረ ምጥማቅ በምኔ ተገምኑዲ አቅራቢያ የምትገኝ ቦታ ናት። እመቤታችን እንግዲህ ከላይ እንዳልነው በስደት ሳለች ጌታ በዚህ ቦታ በስምሽ ቤተክርስቲያን ይታነጻል፣ ስሙንም ደብረ ምጥማቅ ይሉታል ብሎ ነግሯት ነበር። ይኸውም አልቀረ፣ በዚሁ ቦታ በእመቤታችን ስም ቤተክርስቲያን ታንጾ ስሙ ደብረ ምጥማቅ ተብሏል። በዚህች ዕለት ነው እንግዲህ እመቤታችን ከፀሐይ ሰባት እጅ አብርታ ከጉልላቱ ላይ በመንበረ ብርሃን ተቀምጣ መላእክት ሊቃነ መላእክት ከበው ሲያመሰግኗት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እጅ ሲነሷት ታይታለች። እስከ 5 ቀንም ምእመናኑን አረማውያኑንም አንድ ወገን አድርጋ ስትባርክ ሰንብታለች። ከዚህ በኋላ ምእመናንም አረማውያንም በየዓመቱ እኒህን 5 ዕለታት በደብረ ምጥማቅ ተሰብስበው የሚያከብሩ ሆነዋል። የደብረ ምጥማቅና የአካባቢዋ ሰዎች እመቤታችን ድንግል ማርያምን ያዩባቸው ቀናት አረማውያኑ ያመኑበት፣ የበደሉት በምልጃዋ ቸርነትን ምሕረትን ያገኙበት፣ ያመኑት ደግሞ የተባረኩበት ዕለታት ነበሩ። ሕዝቡ እርሷን ተመኝተው ያጡት ወይንም ጠይቀው ያልተፈጸመላቸው ምንም ነገር አልነበረም። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ መላእክትና ሊቃነ መላእክትም ለድንግል ማርያም ከላይ በተደጋጋሚ እንዳየነው ሲሰግዱ ይታዩ ነበር ይለናል። እንግዲህ ከብዙ በጥቂቱ የደብረ ምጥማቅን በዓል ቅድስት ቤተክርስቲያናችን የምታስተምረን ከስንክሳርም ከሌላም ምንጭ ጠቅሰን ወደ እናንተ ባደረስነው በዛሬው መርሃ ግብራችን፣ አሁንም አምላካችን በቸርነቱና በምሕረቱ ጠብቆ ለዚህ ያደረሰን ከዚህች ዕለት እንግዲህ ረድኤት በረከት እንዲያሳትፈን አዛኝት እናቱ ርኅርኅተ ሕሊና ርኅርኅተ ልቦና ለእኛም ይኸው በሕይወታችን በኑሯችን በየደቂቃው በየሰከንዱ እየተገለጠች ነው ያለችው። መገለጧ በአካል እነሱ እንዳዩዋትም ባይሆን ለእኛ ግን በእውነት በሕይወታችን በመንገዳችን በሀሳባችን በምናደርገው ነገር ሁሉ በምልጃዋ ስትደርስልን፣ በጸሎታችን አስቢን አስታውሽን እያልን ስንማጸናት ስትደርስልን፣ በተለያየ መልኩ ብቻ እግዚአብሔር አምላካችን ስለ እናቱ ብሎ እንዲለመነን በተማጸንነው ጊዜ እንደ ዓይን ጥቅሻ የሚደርሰው የእናታችን አንዳችም ነውር የሌለባት የእመብርሃን ቃል ኪዳኗ ሲደረግልን ከዚህ የበለጠ እሷን ማየት የለም። አምላካችን አሁንም በቸርነቱና በምሕረቱ ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን፣ አማላጅነቷን በሕይወታችን እንዲያላብሰን እንዲያኖርልን፣ የእሷንም የእናትነት ፍቅሯን አጥተው በተለያየ መልኩ የሚባክኑትን ወደ እናታችን ፍቅር እንዲመልስልን፣ እኛም ደግሞ እርሱ አምላካችንን ደጅ ጠንተን ተማጽነን የመስቀል ላይ አደራ እናታችን አደራ ብለን እርሱ በወደደ በፈቀደ ለዚያ ለደገኛዋ ክብር እንዲያበቃን የአማላጅነቷ ጸጋ ከሁላችን ጋር እንዲሆንልን የእሱ የፍቅር አምላክ የትንሣኤው ጌታ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ለዛሬ ያው በዚህ መቼም በማህደረ ተዋህዶ መርሃ ግብራችን ከምናደርሳችሁ መርሃ ግብሮች ከሁሉ እንግዲህ አንዱም የበዓላትን ማስታወሻ መናገር ስለሆነ በዚህ መልኩ ቅድስት ቤተክርስቲያናችን እነዚህን 25 ማነው 5 ቀናት ይቅርታ ከግንቦት 21 እስከ 25 በዚህ መልኩ የደብረ ምጥማቅ እመቤታችን በቅድስት ድንግል ማርያም በደብረ ምጥማቅ የመገለጧን ሁኔታ ታስባለች፣ ታከብራለች እና ይህንኑ ጠቆም አድርገን ለማለፍ ነው። አሁንም አማላጅ እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የሁላችን መጨረሻ በቃል ኪዳኗ ታሳምርልን። የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የርኅራሄ የደግነት ባለቤት ቸሩ መድኃኔዓለም በሰላም በጤና በሕይወት ጠብቆ ለዚህ ያደረሰን ቀሪው ዘመናችንን እሱ በቸርነቱ እሱ ባወቀ የእሱን ፈቃድ ብቻ እየፈጸምን እንድንኖር በማስተዋል እንዲያመላልሰን የተቀደሰ ፈቃዱ ይሁንልን። አዛኝቱ አገሯን አስራት አድርጎ የሰጣትን አገሯን ሀገራችን ኢትዮጵያን በእውነት በእናትነት ፍቅሯ ትጎብኝልን። ሕዝባችንን ከዓይነ ሞት አምላካችን ይሰውርልን። በመውጣት በመግባታችን እኛንም በሄድንበት ባለፍንበት ቦታ ሁሉ እሱ አምላካችን ሞገስ ሆኖን በይቅርታው ብዛት ጠብቆን ከኃጢአታችን ሳያጠራ እንዳይጠራን አምኖ ከመካድ ወጥቶ ከመቅረት ቆርቦ ከመኮነን አምላካችን በቸርነቱ እንዲጠብቀን የእሱ የፍቅር አምላክ የአማኑኤል ፈቃዱ ይሁንልን። ይቆየን። በቀጣዩ በሌላ መርሃ ግብር እንዲሁ እንመለሳለን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን የምንከታተለው መንፈሳዊ የዩቱብ አገልግሎታችን ነው። ይህን መርሃ ግብር እንግዲህ የምታደምጡ በተለያየ መልኩ ይህንን ማዳረስን እንዳትዘነጉ ከወዲሁ ለመጠቆም ነው በድጋሚ ወደ እናንተ የምናሳስባችሁ። እናንተም ብትችሉ subscribe አድርጋችሁ የደወል ምልክቷንም ተጭናችሁ በየቀኑ የሚወጡት መርሃ ግብሮች ምናልባት አንዳንዴ ለእናንተም የመስሚያ ጊዜ እንዲኖራችሁ አንድ ቀን ሁለት ቀን ልንዘል እንችላለን። ግን እንደው እንዳይደራረብ በማለት ነው እንጂ በየጊዜው አይደለም። በቀን ሁለት ሶስት መርሃ ግብሮችን ማምጣት ይቻላል፣ ማውጣት ይቻላል። ቤተክርስቲያናችን ሙሉ ናት፣ ምንጩ አይደርቅም። ግን እንደው መቼስ ለእናንተም ጊዜ ለመስጠት እያልን ነው። በዚህ መልኩ እንግዲህ እንደ እግዚአብሔር ፈቃድ የሚወጡትን መርሃ ግብሮች እንድታደምጡ እንድታስደምጡም የእግዚአብሔር ቃል ለሁሉ ይዳረስ ዘንድ እናንተም በእኔ በኩል ምን ማድረግ አለብኝ እያላችሁ ለሚሰሙ ሁሉ እንድታስተላልፉም ከወዲሁ ለመጠቆም እንወዳለን። እግዚአብሔር አምላካችን አሁንም የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። ይቆየን።